بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث الثالث. ባለፈው ደርሳችን ላይ ኪታቡ ሲያም ጀምረን ነበር። የመጀመሪያዎችን አንድ ሁለት ሐዲስ አይተናል። ኢንሻአላህ ዛሬ ከሶስተኛው ሐዲስ እንጀምራለን። عن أنس بن مالك رضي الله تعالى عنه፣ ከአነስ ኢብኑ ማሊክ እንደሚዘገበው قال፣ አነስ እንዲህ አለ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለዋል፣ تسحروا فإن في السحور بركة። تسحروا ስሑርን ብሉ፣ فإن في السحور بركة፣ ስሑር መብላት በረካ አለው። ወይም فإن في السحور بركة፣ የሰሑር ምግብ በረካ አለው እና ስሑርን ብሉ ብለዋል። ያው ዋና ከሚባሉ ከጾም ሱናዎች ውስጥ አንዱ ስሑር መብላት ነው። ስሑር ብሎ ማለት ከፈጅር በፊት ሰሐር ሰዓት ላይ የምንበላው ምግብ ነው። ስሑር ካልን መመገቡ ነው። ሰሑር ካልን ደግሞ ምግቡ ነው። بضم السين እና بفتح السين፣ ሲኑን ደማ ካደረግነው መብላቱ ነው፣ ተግባሩ ነው። ፈትሐ ካደረግነው ደግሞ ምንድነው የሚበላው ምግብ ነው። በሁለቱም አነባብ ማንበብ እንችላለን፣ ማዕናውም ትክክል ይመጣል ማለት ነው። እና ስሑር ከጾም ሱናዎች ውስጥ አንዱ ስለሆነ ስሑርን ብሉ። ስሑር መብላት ጥቅሙ በረካ አለው ነው። በረካ አለው ሲባል አንድ የነቢዩን ዓለይሂ ሰላቱ ወሰላም ሱናን ሐይ ማድረግ ነው። የእሳቸውን ሱና ሐይ በማድረግ ደግሞ የሚገኙ ብዙ በረካዎች አሉ። ሁለት ደግሞ ስሑር የሚበላ ሰው ቀን በሙሉ ጾሙን ስለሚውል ትንሽ ጥንካሬ ያገኛል፣ የሚያግዘው ነገር ያገኛል ማለት ነው። ስሑር የበላና ያልበላ እኩል ጥንካሬ አይኖራቸውም ማለት ነው። ስለዚህ ከሁለቱም አንጻር በረካ ስለሚኖረው ስሑርን አትተው፣ ስሑርን ብሉ እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። ተሰሐሩ ስሑርን ብሉ፣ فإن في السحور بركة፣ ስሑር መብላት በረካ አለው። ወይም فإن في السحور بركة፣ የሰሑር ምግብ ላይ በረካ አለና ስሑርን ብሉ ማለት ነው። ስሑር እንግዲህ ከዚህ ሐዲስ እንደምንረዳው ተሰሐሩ ትእዛዝ ነው። ትእዛዝ ደግሞ አስሉ ዋጅብነትን የሚያመላክተው፣ ነገር ግን እዚህ ጋር ዋጅብነትን አይደለም የሚያመላክተው። ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ስሑር ሳይበሉ የጾሙበት ጊዜ እንደነበረ ስለተነገረ ዋጅብ ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም አይተውትም ነበር። ነቢዩ ዓለይሂ ሰላቱ ወሰላም መተዋቸው የሚያመላክተው ስሑር ዋጅብ አለመሆኑን ነው። ስለዚህ ስሑር ዋጅብ አይደለም፣ ግን የጠበቀ የጾም ሱና ነው። ሁላችንም ልንበረታበት የሚገባ ማለት ነው። الحديث الرابع፣ አራተኛው ሐዲስ፣ عن أنس بن مالك رضي الله تعالى عنه፣ ከአነስ ብን ማሊክ አሁንም እንደሚዘገበው፣ عن زيد بن ثابت رضي الله عنهما፣ ከዘይድ ብን ሳቢት እንደሚዘገበው፣ رضي الله تعالى عنهما የምንለው ለሁለቱም ነው፣ ለአነስም ለዘይድ ብን ሳቢትም ማለት ነው። ሐዲሱን አነስ ከዘይድ ብን ሳቢት ነው የሚዘግበው رضي الله تعالى عنهما قال: تسحرنا مع رسول الله صلى الله عليه وسلم። ዘይድ ምን አለ? ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረን ስሑር በላን። ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረን ሰሑር በላን። ثم قام إلى الصلاة፣ ከዛ ለሰላት ተነሱ፣ ለፈጅር ሰላት። قال أنس፣ አነስ እንዲህ አለ፣ قلت لزيد፣ ዘይድ ኢብኑ ሳቢትን አልኩትኝ፣ كم كان بين الأذان والسحور፣ በአዛንና በሰሑራችሁ መካከል ምን ያህል ክፍተት ነበር? قال قدر 50 آية፣ የ50 አያት መጠን ነበር። ማለትም 50 አያት ሊነበብበት የሚችል ያህል ክፍተት ነበረ አለ። ይህን ሐዲስ አነስ ኢብኑ ማሊክ ከዘይድ ኢብኑ ሳቢት ነው የሚዘግበው። ያው ሰሐቢ ከሰሐቢ ነው የሚዘግበው ማለት ነው። አለ ብዙ ጊዜ እንደዚህ አይነት ነገር ይገጥማል። ትንንሽ ሰሐቦች ከትልልቅ ሰሐቦች የሚዘግቡት ብዙ ዘገባ አለ። ለምን? እነሱ ያልደረሱበትን ነገር የሚያገኙት ብዙ ጊዜ ከታላላቆቻቸው ስለሆነ ማለት ነው። እና ዘይድ ብኑ ሳቢት ከዕለታት አንድ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስሑር በልቶ ነበር። እና ስሑር በልተን ለሰላት ተነሳን። አነስ ኢብኑ ማሊክ ጠየቀው፣ በስሑራችሁና በአዛኑ መካከል ምን ያህል ክፍተት ነበር? አዛን ሲባል እዚህ ጋር የፈጅር አዛን፣ ሁለተኛው ትክክለኛው አዛን ማለት ነው። የፈጅር ካዚቡ ሳይሆን የፈጅር ሳዲቁ ማለት ነው። ዘይድ ምን ብሎ መለሰለት? قدر 50 آية፣ 50 አያት ሊነበብበት የሚችል ክፍተት ነበር። 50 አንቀጽ ማለት ነው። 50 አንቀጽ ሊነበብበት የሚችል ክፍተት ነበር። እኛ በደቂቃ ብንገምተው 20 30 ደቂቃ ማለት ነው። 20 30 ደቂቃ ክፍተት ነበረው። 50 አያ ሲባል እዚህ ጋር ረጋ ተብሎ ማለት ነው። ሳይቸኮል ሳይፈጠንበት ረጋ ተብሎ 50 አያ ሊነበብበት የሚችልበት ጊዜ ማለት 20 30 ደቂቃ አካባቢ ክፍተት ነበረ።
እና ከዚህ ሐዲስ ደግሞ የምንረዳው ነገር ምንድነው? የሰሑር ሰዓት፣ ስሑር የሚበላበት ሰዓት ከፈጅር ሰዓት ትንሽ ቀደም ብሎ መሆን እንዳለበት ነው። ለምን የስሑር ሰዓት ምግቡ የሚያበቃው ልክ ፈጅሩ እንደወጣ ነው። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ነው የተባለው። ልክ ፈጅሩ ሲወጣ ነው የፈጅር እንትን የስሑር ሰዓት የሚያበቃው። ስለዚህ ከፈጅር ድረስ መብላት ይቻላል። ለኢሕትያጥ ግን ለጥንቃቄ ሲባል ፈጅሩ አዛን ከመባሉ በፊት ትንሽ ቀደም ብሎ ማለቅ አለበት። አንዳንዶቹ በጣም አስቀድመው ሌሊት 6 ሰዓት ወይ 7 ሰዓት አካባቢ የሚመገቡ አሉ። ይሄ ትክክል አይደለም። ትክክለኛው ሱና ፈጅር ከመግባቱ ትንሽ ቀደም ብሎ ነው። አዛን ከመባሉ ትንሽ ቀደም ተብሎ ነው መበላት ያለበት ማለት ነው። ትክክለኛው የስሑር ሰዓት ያ ነው። ሰሐር ማለትም ራሱ እኮ ከፈጅር ሰዓት በፊት ያለችው ሰዓት ናት። وبالأسحار هم يستغفرون ብሎ አላህ በቁርአን ላይ እንደተናገረው አስሐር የተባለው ثلث الليل الآخر ነው። የሌሊቱ የመጨረሻው እንትን አንድ ሶስተኛ ነው። እሱም ከፈጅር ሰላት በፊት ያለው አካባቢ ማለት ነው። በዛን ሰዓት ነው ስሑር መበላት ያለበት። ብቻ ጥንቃቄ ማድረግ ያለብን እየበላን ፈጅሩ አዛን አይበልብን። ከዛ ትንሽ ቀደም ብለን ነው መጨረስ ያለብን ማለት ነው። ፈጅሩ አዛን ከማለት በፊት ትንሽ ቀደም ብለን ነው መጨረስ ያለብን። الحديث الخامس አምስተኛው ሐዲስ عن عائشة وأم سلمة رضي الله تعالى عنهما ከዓኢሻና ከኡሙ ሰለማ እንደሚዘገበው ሁለቱም የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ናቸው። أن رسول الله صلى الله عليه وسلم የአላህ መልእክተኛ كان يدركه الفجر ፈጅር ሰላት ይደርስባቸው ነበር። وهو جنب ጀናባ ሆነው من أهله ከቤተሰቦቻቸው ጀናባ ሆነው ፈጅር ሰላት ይደርስባቸው ነበር። ثم يغتسل ከዛ ይታጠቡና ويصوم ይጾሙ ነበር አሉ። ሁለቱም የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች። እዚህ ጋር እንደሚታወቀው ጾም ከሚያበላሹ ነገሮች ውስጥ አንዱና ዋነኛው ጂማዕ ማድረግ ነው። ከባለቤትም ጋር ይሁን ከሌላም አካል ጋር ይሁን ጂማዕ ማድረግ ጾምን ያበላሻል። ግን ጂማዕ ማድረግ የሚከለከለው ፈጅር አዛን ካለበት ሰዓት አንስቶ መግሪብ አዛን እስኪል ድረስ ባለው ጊዜ ነው። ያው ጾም በምንጾምበት ሰዓት ማለት ነው። ከፈጅር በፊት ጂማዕ ማድረግ ችግር የለውም። أحل لكم ليلة الصيام الرفث إلى نسائكم ብሏል። የጾም ሌሊት ላይ ከባለቤቶቻችሁ ጋር መጫወት ተፈቅዶላችኋል ብሏል። ከፈጅር በፊት ችግር የለውም። ከመግሪብ በኋላም ችግር የለውም። የሚከለከለው ፈጅር አዛን ካለበት ሰዓት አንስቶ እስከ መግሪብ ባለው ጊዜ ነው ጂማዕ የሚከለከለው፣ ጾምን ያበላሻል የሚባለው። ነገር ግን አንድ ሰው ሌሊት ጂማዕ አድርጎ ገላውን ሳይታጠብ ፈጅር ሰላት አዛን ቢልበት ሁክሙ ምንድን ነው? ማለትም ከፈጅር በኋላ ጂማዕ እንዳደረገ ሰው ሁክሙ ይሆናል ወይ፣ ጾሙ ይበላሽበታል ወይ ከተባለ አይበላሽበትም። የተከለከለው ጂማዑ እንጂ ጀናባ ሆኖ ፈጅር ሰላት አዛን ማለቱ አይደለም። አንድ ሰው ጂማዕ እያደረገ አዛን ቢልበት ወዲያውኑ ያንን ነገር ካልተወና ካልተነሳ ጾሙ ይበላሽበታል። ለምን አዛን ተብሏል፣ ማቆም አለበት። ሐዱ እስከዛ ድረስ ነው። በዛው ከቀጠለ ጾሙ ይበላሻል። ለምሳሌ አንድ ሰው ምግብ እየበላ እያለ አዛን ካለበት ምንድን ነው የሚያደርገው? ያቆማል ምግቡን። በዛው ከቀጠለ ጾሙ ይበላሽበታል። ይሄም እንደዚያው ነው። ከባለቤቱ ጋር ግንኙነት እያደረገ እያለ አዛን ካለበት ወዲያውኑ ማቋረጥ አለበት። ካላቋረጠ ግን ጾሙ ይበላሽበታል ማለት ነው። ነገር ግን ከፈጅሩ በፊት ጂማዕ አድርጎ ከዛ ፈጅር ቢገባበት ገላውን ሳይታጠብ አዛን ቢባልበት ጾሙ ላይ ምንም የሚፈጥረው ተጽዕኖ የለም ማለት ነው። ጾሙ ላይ የሚፈጥረው ምንም ተጽዕኖ የለም። ምንድነው እያሉ ያሉት ሐዲሱ ላይ? أن رسول الله صلى الله عليه وسلم كان يدركه الفجر ፈጅር ሰላት ይደርስባቸው ነበር፣ አዛን ይባልባቸው ነበረ። وهو جنب ጀናባ ሆነው من أهله ከቤተሰቦቻቸው ማለትም ከባለቤቶቻቸው ጀናባ ሆነው። እዚህ ጋር من أهله የሚለውን የጨመሩበት ምክንያት ለምንድን ነው? በኢሕቲላም አይደለም፣ ኢሕቲላም ሆነው አይደለም ጀናባ የሆኑት። አንዳንድ ጊዜ ሰው በእንቅልፍ ልቡ ጀናባ የሚሆንበት አጋጣሚ አለ፣ ኢሕቲላም የሚሆንበት አጋጣሚ አለ። ያን አይደለም ማለትም ምናልባት ኢሕቲላም ሊሆን ይችላል ነቢዩን ዓለይሂ ሰላቱ ወሰላም ጀናባ ያደረጋቸው የሚል ነገር ጭንቅላታችን ውስጥ እንዳይቀረጽ ይህ ጀናባቸው ከባለቤቶቻቸው ጋር ተገናኝተው የሆኑት ጀናባ ነው እንጂ የኢሕቲላሙ ጀናባ አይደለም። አስለን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኢሕቲላም አያዩም ነበር። ለምን? ኢሕቲላም ብሎ ማለት ተላዑቡ ሸይጣን ነው። ሸይጣን ሰዎች ላይ ሲጫወትባቸው የሚከሰት ነገር ነው። ነቢዩ ደግሞ ሸይጣን አይጫወትባቸውም እና ኢሕቲላም አያደርጉም። ይህም ክስተት ደግሞ ኢሕቲላም ሆኖ ሳይሆን ከባለቤቶቻቸው ጋር ግንኙነት አድርገው ጀናባ የሆኑበት ጉዳይ ነው። ስለዚህ አንድ ሰው ከፈጅር ሰላት በፊት ጀናባ ሆኖ ከዛ ፈጅር አዛን ቢባልበት ጾሙን በዛው መቀጠል ይችላል፣ ችግር የለውም ማለት ነው። ከዚህ ጋር የሚቀራረበው አንድ ሴት ልጅ ሐይድ ላይ እያለች ከዛ ፈጅር አዛን ከማለቱ በፊት ሐይዷ ቢቋረጥላትና ገላዋን ሳትታጠብ አዛን ቢባል መጾም አለባት ወይስ የለባትም? መጾም አለባት።
ለምን? ሐደሱ ተቋርጧል። ሐይዱ ስለተቋረጠ ለጾም ምን ሆናለች? ብቁ ሆናለች። ጾም በሷ ላይ ግዴታ ሆኖባታል። ገላዋን ከፈጅር በኋላ ብትታጠብም ግን ጾሙ መጀመር አለባት ማለት ነው። እና ሐደሱ መጀመሪያ የተከሰተ ከሆነ፣ ከፈጅር በፊት የተከሰተ ከሆነ፣ ትጥበቱ ከፈጅር በኋላ ቢከሰትም ጾሙ ላይ የሚፈጥረው ችግር አይኖርም ማለት ነው። የሚከለከለው ግን ሐደሱ አዛን እያለ የሚከሰት ከሆነ ወይም ከአዛን በኋላ የሚከሰት ከሆነ ነው የሚከለከለው። ሁለቱ በዛ መልኩ መለየት አለባቸው። ኢሕቲላም ደግሞ የሰው ልጅ በፍቃዱ የሚያመጣው ነገር እስካልሆነ ድረስ ከፈጅርም በፊት ይሁን ከፈጅር በኋላ ቀን ውስጥ ይሁን ችግር የለውም፣ ጾምን አያበላሽም። ለምሳሌ አንድ ሰው ዙሁሩን ሰግዶ ቀይሉላ ትንሽ ጋደም ባለበት ኢሕቲላም ቢሆን ጾም ተበላሸብህ አይባልም። ለምን እንደማንለው ይሄ በራሱ ፍቃድ ያደረገው ነገር አይደለም፣ ከአቅሙ በላይ የሆነ ነገር ስለሆነ ነው። ከአቅሙ በላይ የሆነ ነገር ስለሆነ لا يكلف الله نفسا إلا وسعها አይጠይቅበትም ማለት ነው። ነገር ግን በዛ ቦታ ላይ ጂማዕ ቢሆን ተጠያቂ ይሆናል። ለምን? በራሱ ፍቃድ የሚያደርገው ነገር ስለሆነ ማለት ነው። ከጂማዕ ውጭም ደግሞ በሌላ አማካኝነት የዘር ፈሳሹ የሚያፈስም ከሆነ ጾሙን ያበላሽበታል። ከፈጅር እስከ መግሪብ ባለው ሰዓት ጾም በሚጾምበት ሰዓት በተለያዩ መንገዶች የዘር ፈሳሹ የሚያፈስ ከሆነ ጾሙን ያበላሽበታል ማለት ነው። الحديث السادس ስድስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደሚዘገበው عن النبي صلى الله عليه وسلم قال እሱም ከነቢዩ عليه الصلاة والسلام አስተላልፎ እንደሚዘግበው قال ነቢዩ عليه الصلاة والسلام እንዲህ አሉ፣ من نسي የረሳ ሰው وهو صائم ጾመኛ ሆኖ فأكل እና ከበላ أو شرب ወይንም ከጠጣ فليتم صومه ጾሙን ይሙላ አሉ። فإنما أطعمه الله ያበላው እኮ አላህ ነው፣ وسقاه ያጠጣውም እሱ ነውና ጾሙን ይቀጥል ችግር የለበትም አሉ። እዚህ ጋር ያው የሰው ልጅ ረሺ ነው፣ ይረሳል፣ ይሳሳታል። ጾመኛ ሆኖ ረስቶ ተሳስቶ ቢበላ መብላት ጾምን ያበላሻል አይደለ? ግን ተሳስቶ ቢበላ ወይም ቢጠጣ ችግር የለበትም ነው። ጾሙን መቀጠል አለበት። ለምንድን ነው? ያበላውም ያጠጣውም አላህ ነውና። የሰው ልጅ በተሳሳተበት ነገር አላህ Subhanahu Wa Ta'ala አይጠይቀውም። ربنا لا تؤاخذنا إن نسينا أو أخطأنا ብለው አማኞች ይሄን አንቀጽ ሲያነቡ አላህ Subhanahu Wa Ta'ala قد فعلت እንዳለ ነቢዩ عليه الصلاة والسلام ኢማም ሙስሊም በዘገበው ዘገባ ላይ ነግረውናል። ስለዚህ ጾመኛ የሆነ ሰው ረስቶ ጾም የሚያበላሽ ነገር ቢያደርግ፣ በተለይ ደግሞ ምግብ ቢበላ፣ መጠጥ ቢጠጣ፣ መጠጥ ቢጠጣ ስንል ፈሳሽ ነገሮችን ቢጠጣ ማለት ነው፣ ጾሙ አይበላሽበትም። ለምን? ተሳስቶ ያደረገው ነገር ስለሆነ። በረሳውና ተሳስቶ ባደረገው ነገር አላህ Subhanahu Wa Ta'ala አይጠይቀውም። እንደውም ኢነማ አጥዓመሁ አላሁ ወሰቃሁ ያበላውም ያጠጣውም አላህ Subhanahu Wa Ta'ala ነውና ችግር የለውም ማለት ነው። ስለዚህ ጥግብ ብሎ ከበላ በኋላ ጾመኛ መሆኑ ትዝ ቢለው ጾሙ መቀጠል ነው ያለበት። ለምን አላወቀም፣ ረስቶታል። ግን ይሄንን ነገር የምታደርገው ረስተህ ይሁን ሆን ብለህ ይሁን አላህ Subhanahu Wa Ta'ala ያውቃል። ከአላህ ጋር መሸዋወድ አይቻልም። ረስተህ አድርገው ከሆነ ነው ጾሙ የማይበላሸው። ግን ሆን ብለህ በልተህ ከዛ ረስቼ ነው ብትል ይሄ የማይሆን ነገር ነው። ሰዎችን ልትሸውድ ትችላለህ፣ አላህ Subhanahu Wa Ta'ala ግን መሸወድ አትችልም ማለት ነው። ከቀልብ ጋር አላህ Subhanahu Wa Ta'ala ስለሚተዋወቅ አንተ ይሄንን ነገር ያደረግከው ሆን ብለህ ይሁን ተሳስተህ ይሁን አላህ Subhanahu Wa Ta'ala ያውቃል፣ ልደብቀው አትችልም። ሆን ብለህ አድርገው ከሆነ ጾም ይበላሻል፣ እንደውም ሌላም ቅጣትም ይከተላል። ተሳስተህ ከሆነ ደግሞ ጾም አይበላሽም፣ አላህ ነው አላህ Subhanahu Wa Ta'ala ያበላህም ያጠጣህም ይባላል። መነስ የረሳ ሰው ወሁወ ሳኢሙ ጾመኛ ሆኖ ፈአከለ እና ከበላ አው ሸሪበ ወይንም ከጠጣ ፈልዩቲመ ሰውመሁ ጾሙን ይቀጥል። ፈኢነማ አጥዓመሁ አላሁ ያበላው አላህ ነውና ወሰቃሁ ያጠጣውም አላህ ነውና ችግር የለም ጾሙን ይቀጥል ተባለ። እዚህ ጋር ምግብና መጠጥ ነው የተጠቀሰው። ጾም የሚያበላሹ ነገሮች ደግሞ እነዚህ ሁለቱ ብቻ አይደሉም። ጂማዕም ጾም ያበላሻል ብለናል። ስለዚህ አንድ ሰው ረመዳን ውስጥ ተሳስቶ ወይም ደግሞ ረስቶ ጂማዕ ቢያደርግ ጾሙ ይበላሽበታል ወይስ አይበላሽበትም? በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። አብዛኛው ዑለሞች እንደሚሉት አንድ ሰው ረስቶ ወይም ተሳስቶ በረመዳን ቀን ውስጥ ጂማዕ ቢያደርግ ጾሙ አይበላሽበትም ይላሉ። አብዛኛው ዑለሞች ስንል ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ እንዲሁም ደግሞ ኢማሙ ዳውድ ዛሂሪ እና ኢብኑ ተይሚያ ሌሎችም የደገፉት ቀውል ነው። እነሱ የሚሉት አንድ ሰው ተሳስቶ ጂማዕ ቢያደርግ ተሳስቶ እንደበላ ሰው ነው የሚቆጠረው። ምንም አይነት ሁክም አይኖርበትም፣ ምንም አይነት ከፋራ አይኖርበትም፣ ጾሙ አይበላሽበትም የሚል አቋም አላቸው። ኢማሙ አሕመድ ኢብኑ ሐንበል ደግሞ እና የተወሰኑ ተከታዮቻቸው አንድ ሰው ተሳስቶ ጂማዕ ካደረገ በረመዳን ውስጥ ጾሙ ይበላሽበታል። ለምን? ይህ ጉዳይ ስህተት የሚገባበት ጉዳይ አይደለም። ከሁለት ጠረፍ የሚፈጸም ነገር ነው። ምናልባት አንዱ ቢረሳ አንዱ ላይረሳ ይችላል። ስለዚህ ረስቷል የሚለው ነገር እዚህ ውስጥ ሊገባ ስለማይችል ጾሙ ይበላሽበታል ይላሉ። ነገር ግን አብዛኛው ዑለሞች ያሉት ነገር ከማስረጃ አንጻር ቅርብ ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ኢማሙል ሐኪም በዘገቡት ዘገባ ላይ ምን ይላሉ? መን አፍጠረ ፊ ረመዳን ናሲየን፣ በረመዳን ውስጥ ረስቶ ያፈጠረ ሰው ፈላ ቀዳአ ዐለይሂ ወላ ከፋራ፣ ምንም ቀዳ ምንም ከፋራ የለበትም ይላሉ። መን አፍጠረ ነው ያሉት። አፍጠረ ሲባል ደግሞ ማንኛውም ያስፈጠረ ነገር ያካትታል። ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ጅማዕ ሊሆን ይችላል፣ ሌሎችንም ሊሆን ይችላል። ስለዚህ ምንም አይነት ቀዳ የለበትም፣ ምንም አይነት ከፋራ የለበትም ብሏል። የዛን ቀን ቀዳ ያውጣ አይባልም፣ ከፋራም አለብህም አይባልም ማለት ነው። ሌላኛው ደግሞ ቅድም ባነበብነው አንቀጽ ላይ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና የሚለውን አንቀጽ አማኞች ሲያነቡ አላህ Subhanahu Wa Ta'ala ቀድ ፈዐልቱ ብሏል። በረሳ ነው በተሳሳትነው ነገር አላህ አትያዘን ማለት ነው። ስለዚህ ተሳስተን ጅማዕ ብናደርግም አትያዘን የሚለው እዚህ ውስጥ ይካተታል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ዑፊየ ሊኡመቲ ዐኒል ኸጠኢ ወኒስያኒ ወመስተክሪሁ ዐለይሂ ብለው የተናገሩበትም ሐዲስ አለ። ህዝቦቼ ተሳስተው ወይ ረስተው ወይ ደግሞ ተገደው በሰሩት ነገር አይጠየቁም ይቅር ተብለዋል ብለው የተናገሩት ነገር አለ። ስለዚህ ጅማዕን ለይተን ይቅር አይባልም አይታለፍም የምንልበት ምንም አይነት ምክንያት አይኖርም ማለት ነው። ምንም አይነት ምክንያት አይኖርም። በጥቅሉ አንድ ሰው ተሳስቶ ጅማዕ ካደረገ ወይም ረመዳን መሆኑን ረስቶ ጂማዕ ካደረገ ከፋራ የለበትም፣ የዛን ቀንም ቀዳ አይኖርበትም ማለት ነው። ግን ይሄንን ነገር ያደረገው ረስቶ ነው ተሳስቶ ነው ወይስ ሆን ብሎ ነው? እሱና አላህ ይተዋወቃሉ። እሱና አላህ ይተዋወቃሉ። ብዙ ጊዜም ደግሞ ከሁለት ጠረፍ እኩል ተመሳሳይ ሁለቱም ረስተው ነው ወይም ሁለቱም ተሳስተው ነው ማለት ይርቃል፣ ይከብዳል። ግን ሆኖም ሊረሱ ይችላሉ፣ ሊሳሳቱ ይችላሉ። ሁለቱም አንድ ላይ ይሄንን ነገር ሲያደርጉ ረስተው ወይም ተሳስተው ሊሆን ይችላል። አላህ Subhanahu Wa Ta'ala ነው የሚያውቀው። እኛ ግን ረስተን ነው ይሄንን ነገር ያደረጉ ብሎ ቢጠይቁን ችግር የለውም ጾማችሁ አልተበላሸም እንላለን በአብዛኛው ዑለሞች ቀውል መሰረት። እና በጥቅሉ ረመዳን ውስጥ አንድ ሰው ረስቶ ወይም ደግሞ ተሳስቶ ወይም ተገዶ ራሱ ጾም የሚያበላሽ ነገር ቢያደርግ ወይም ቢሰራ ጾሙ አይበላሽበትም፣ ጂማዕም ቢሆን እንኳን ማለት ነው። ከዛ በኋላ ጾሙን መቀጠል አለበት። ከሐዲስ የምንማረው ይሄንን ነው። الحديث السابع ሰባተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደሚዘገበው قال አቡ ሁረይራ እንዲህ አለ፣ بينما نحن جلوس ቁጭ ብለን ሳለን عند النبي صلى الله عليه وسلم ነቢዩ عليه الصلاة والسلام አጠገብ إذ ድንገት جاءه መጣላቸው رجل አንድ ሰው መጣላቸው። فقال እንዲህም አላቸው يا رسول الله አንተ የአላህ መልእክተኛ ሆይ هلكت ጠፋሁኝ አላቸው። قال ما أهلكك ምንድነው ያጠፋህ አሉት። قال وقعت على امرأتي ባለቤቴ ላይ ወደቅኩኝ አላቸው። وأنا صائم ጾመኛ ሆኜ። وفي رواية በሌላ ዘገባ أصبت أهلي في رمضان ረመዳን ውስጥ ባለቤቴን ነካሁኝ አለ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉት፣ هل تجد رقبة تعتقها ነፃ የምታወጣት ባሪያ ታገኛለህ ወይ? قال لا አይ አለ። قال فهل تستطيع أن تصوم شهرين متتابعين ሁለት ተከታታይ ወራቶችን መጾም ትችላለህ ወይ? قال لا አልችልም አለ። قال فهل تجد إطعام 60 مسكينا 60 ምስኪን የምታበላውንስ እህል ታገኛለህ ወይ? قال لا አላገኝም አለ። ሶስቱንም አላገኝም አለ። قال አቡ ሁረይራ ምን አለ? فمكث النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ቆዩ፣ ዝም አሉ፣ ሁሉም በተቀመጠበት ማለት ነው። فبينما نحن على ذلك በዛ ሁኔታ ሳለን أتي النبي صلى الله عليه وسلم بعرق ነቢዩ عليه الصلاة والسلام ዘንቢል መጣላቸው። فيه تمر በውስጡ ተምር አለ። والعرق ዓረቅ ብሎ ማለት ደግሞ المكتل ሚክተል ማለት ነው፣ ዘንቢል ማለት ነው። قال أين السائل ጠያቂው የታለ አሉ። قال أنا እኔ ነኝ አለ። قال خذ هذا ይሄንን ውሰድና فتصدق به ሰደቃ ስጠው ከፋራ አውጣው አሉት። فقال الرجل ሰውየው ምን አለ? على أفقر مني يا رسول الله አንተ የአላህ መልእክተኛ ሆይ ከኔ የበለጠ ደሃ ኖሮ ነው ወይ ከኔ የበለጠ ደሃ ኖሮ ነው ወይ የምሰጠው አላቸው። فوالله በአላህ እምላለሁኝ ما بين لابتيها በሁለቱ ጥቁር ድንጋዮች መካከል يريد الحرتين በምስራቅና በምዕራብ ያሉ ጥቁር ድንጋይ የለበሱ ቦታዎችን ወይም ደግሞ ዳገቶችን ለማለት ፈልጎ ነው። بين لابتيها በሁለቱ ጥቁር ድንጋዮች መካከል የለም أهل بيت ቤተሰብ የለም أفقر من أهل بيتي ከኔ ቤተሰብ የባሰ ደሃ ቤተሰብ የለም አላቸው። فضحك رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ሳቁና حتى بدت أنيابه የክራንች ጥርሳቸው እስኪታይ ድረስ ፈገግ አሉና ثم قال ከዛ እንዲህ አሉ፣ أطعمه أهلك በቃ ውሰድና ቤተሰቦችህን መግባቸው አሉት። الحرة ሐራ ብሎ ማለት أرض تركبها حجارة سود ጥቁር ድንጋይ የለበሰ ምድር ማለት ነው። ይህ የአቡ ሁረይራ ሐዲስ ምንድን ነው የሚለው? بينما نحن جلوس عند النبي صلى الله عليه وسلم ከዕለታት አንድ ቀን عند النبي صلى الله عليه وسلم ነቢዩ عليه الصلاة والسلام አጠገብ ቁጭ ብለን ሳለን إذ جاءه رجل አንድ ሰው መጣላቸው። فقال እንዲህም አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ هلكت ጠፋሁኝ አላቸው። قال ما أهلكك ምንድነው ያጠፋህ አሉት። ማለትም ትልቅ አደጋ ላይ ወደቅኩኝ ማለቱ ነው። قال ከዛ ሰውዬም ብሎ መለሰ ما أهلكك ብሎ ሲጠይቁት وقعت على امرأتي ባለቤቴ ላይ ወደቅኩኝ። በሌላኛው ዘገባ ደግሞ أصبت أهلي في رمضان ረመዳን ውስጥ ባለቤቴን ነካሁኝ ማለትም ከባለቤቴ ጋር ጅማዕ አደረግኩኝ ለማለት ፈልጎ ነው። ይህንም በቀጥታ መናገርን አፍሮ ነው ያው በኪናያ የተናገረው ግልጽ ስለሚሆን ስለሚታወቅ ባለቤቴ ላይ ወደቅኩኝ ማለት ያው ከሷ ጋር ተገናኘሁኝ ማለቱ ነው። فقال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ጠየቁት፣ هل تجد رقبة تعتقها ምክንያቱም ይህ ሰው በረመዳን ውስጥ ሆን ብሎ ከባለቤቱ ጋር ጂማዕ አድርጓል። ስለዚህ ከፋራ አለበት። ከፋራው ደግሞ ሶስት ነገሮች ናቸው። እሱም በቅደም ተከተል ነው። على التخيير ሳይሆን على الترتيب ነው መሆን ያለበት። ሶስት ነገሮች ምንድን ናቸው? መጀመሪያ ባሪያ ነፃ ማውጣት ነው። ካልቻለ 2 ወር ተከታታይ ይጾማል። ካልቻለ 60 ምስኪን ያበላል። ካልቻለ እያለ ነው ወደታች የምንወርደው እንጂ ቀጥታ ምርጫ አንሰጠውም። ለሰውየው ምርጫ አንሰጠውም። ለምንድነው ምርጫ ማንሰጠው? በምርጫ መልኩ አይደለም የመጣው፣ በተርቲብ ነው። ይሄ የአብዛኛው ዑለሞች ቀውል ነው። እነ ኢማሙ ሻፊዒ፣ እነ ኢማሙ አቡ ሐኒፋ፣ ኢማሙ አሕመድ ብን ሐንበል መዝሀብም መሽሁር የሆነው ይሄ ነው። ኢማሙ ማሊክ ወይም ደግሞ የኢማሙ አሕመድ ሌላኛው ሪዋያ በተኽይር ነው ከፋራ የሚሰጠው ይላሉ። ተኽይር ማለት ከሶስቱ አንዱን መርጦ ማለት ነው። ከፈለገ ባሪያ ነፃ ያወጣል፣ ከፈለገ 2 ወር ይጾማል፣ ከፈለገ ደግሞ 60 ምስኪን ያበላል። የፈለገውን ያደርጋል ከሶስቱ ውስጥ መርጦ ይላሉ። ለምን በሌላ ዘገባ ላይ ምን ብሎ መጥቷል? أن رجلا أفطر في رمضان አንድ ሰው በረመዳን ውስጥ አፈጠረና فأمره النبي صلى الله عليه وسلم ነቢዩ عليه الصلاة والسلام አዘዙት أن يكفر بعتق رقبة أو صيام شهرين متتابعين أو إطعام 60 مسكينا ባሪያ ነፃ እንዲያወጣ ወይ 2 ወር ተከታታይ እንዲጾም ወይም ደግሞ 60 ምስኪን እንዲያበላ على التخيير ማለት ነው። በቅደም ተከተል ሳይሆን በምርጫ አስቀምጠውለታል እዛ ዘገባ ላይ። ስለዚህ በተኽይር ነው ከፋራ የሚያወጣው አሉ ኢማሙ ማሊክና ኢማሙ አሕመድ በአንዱ ሪዋያቸው። አብዛኛው ዑለሞች ግን ቅድም እንዳለው ኢማሙ አቡ ሐኒፋ፣ ሻፊዒ እንዲሁም ከኢማሙ አሕመድ ብን ሐንበል መዝሀብ መሽሁር የሆነው ታዋቂ የሆነው ሌሎች ዑለሞችም የደገፉት على الترتيب ነው መሆን ያለበት። እዚህ ዘገባ ላይ የምናየው ተርቲብ ነው እና የመጀመሪያው ዘገባ ላይ አሁን ያነበብነው ሐዲስ ላይ በተኽይር ቢመጣም ያ በጥቅሉ የተነገረ ነገር ነው። ከሶስቱ አንዱ መደረግ እንዳለበት የተነገረ ነገር ነው። በተርቲብ መሆን እንዳለበት ደግሞ እዚህ አሁን ያለንበት ሐዲስ ላይ እየተነገረ ነው። ለምን ነቢዩ عليه الصلاة والسلام هل تجد رقبة تعتقها ነው ያሉት። መጀመሪያ ነፃ የምታወጣትን ባሪያ ታገኛለህ ወይ? قال لا አላገኝም አለ። ባሪያ ሲባል እንግዲህ ማንኛውም ባሪያ አይደለም፣ ሙእሚን ባሪያ መሆን አለበት። ለምን ለከፋራ ነፃ የሚወጣው ሙእሚን ባሪያ ነው። ማንኛውንም ባሪያ ካፊርም ቢሆን ገዝተህ ነፃ አታወጣም። ሙእሚን የሆነችውን ባሪያ መርጠህ ነፃ ታወጣለህ ማለት ነው። አላገኝም አለ። قال فهل تستطيع ትችላለህ ወይ أن تصوم شهرين متتابعين 2 ወር ተከታታይ መጾም ትችላለህ ወይ? قال لا አልችልም አለ። በሌላ ዘገባ ላይ እንደውም ለዚህም የዳረገኝ አንድ ቀን መጾም አቅቶኝ አይደለ እንዴ አላቸው። ለዚህም የዳረገኝ አንድ ቀን መጾም አቅቶኝ አይደለ እንዴ? እንዴት 2 ወር ተከታታይ መጾም እችላለሁኝ አላቸው። ከዛ ነቢዩ عليه الصلاة والسلام ወደ ሶስተኛው መጡለት። قال فهل تجد إطعام 60 مسكينا 60 ምስኪንን ማብላትስ ትችላለህ ወይ? قال لا እሱንም አልችልም ደሃ ነኝ አለ። ባሪያ ነፃ እንዳላወጣ ደሃ ነኝ አልችልም አለ። 2 ወር ተከታታይ እንዳልጾም ደግሞ አልችልም። ለምን አንድ ቀን እንኳን መጾም አቅቶኝ ይኸው አበላሽቼው መጥቻለሁኝ አለ። እሺ 60 ምስኪን ማብላት ትችላለህ? እሱንም አልችልም ደሃ ነኝ አለ። قال አቡ ሁረይራ ምን አለ? فمكث النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ቆዩ፣ ተቀመጡ፣ ዝም አሉ ማለት ነው። ሶስቱንም አልችልም ሲል የሚያደርጉት ነገር ስላልነበረ ዝም አሉ። فبينما نحن على ذلك በዛ ሁኔታ ሳለን أتي النبي صلى الله عليه وسلم بعرق فيه تمر ነቢዩ عليه الصلاة والسلام ተምር ያለበት ዓረቅ መጣላቸው፣ ዘንቢል ማለት ነው።
والعرق المكتل عرق ብሎ ማለት ዘንቢል ማለት ነው። ይህ ዓረቅ የሚባለው ግን መጠኑ 15 ቁና ይይዛል። 15 ቁና ተምር ይይዛል። 15 ቁና ማለት ደግሞ እያንዳንዱን ቁና 4 ሙድ ነው። አራትን በ15 እናባዛው 60 ሙድ ነው። 60 ሙድ ደግሞ 60 ሚስኪን ያበላል። ለእያንዳንዱ ሚስኪን አንዳንድ ሙድ ማለት ነው የሚሰጠው። ያ ሲመጣላቸው قال أين السائل ጠያቂው የት አለ ብለው ጠየቁ። قال أنا እኔ ነኝ አለ። قال خذ هذا ይሄንን ውሰድና فتصدق به 60 ሚስኪን አብላበት አሉት። فتصدق به ማለት ሰድቀው 60 ሚስኪን አብላበት፣ ለእያንዳንዱ ሚስኪን አንድ ሙድ ስጥ ማለታቸው ነው። ከፋራህን በዚህ አካክስ አሉት። فقال الرجل على أفقر مني يا رسول الله ከኔ የበለጠ የባሰ ድሃ ኖሮ ነው እንደ ይሄንን ለሚስኪን የምሰጠው? فوالله በአላህ እምላለሁኝ ما بين لابتيها በሁለቱ ጥቁር ድንጋዮች መሃል የለም። يريد الحرتين ሁለት ጥቁር ድንጋይ የለበሱ ዳገቶችን ለማለት ፈልጎ ነው። በስተ ምስራቅና በስተ ምዕራብ በኩል ያሉ ጥቁር ድንጋይ የለበሱ አካባቢዎች አሉ። በሁለቱ ጥቁር ድንጋዮች መሃል የለም أهل بيت ቤተሰብ የለም። أفقر من أهل بيتي ከኔ ቤተሰብ የባሰ ደሃ ቤተሰብ የለም። ከኔ ቤተሰብ የባሰ ደሃ ቤተሰብ የለምና ለማን ነው ሰደቃ የምሰጠው? እንደውም ይሄ እኮ የሚገባው ለኔ ነው አለ። فضحك رسول الله صلى الله عليه وسلم የአላህ መልእክተኛ ሳቅ አሉ። حتى بدت أنيابه ክራንች ጥርሳቸው እስኪታይ ድረስ። ያው መካከል ካሉ ሁለት ጥርሶች በስተቀኝና በስተግራ በኩል ያሉ ጥርሶች ናቸው አንያብ የሚባሉት። እነዛ ጥርሳቸው እስኪታይ ድረስ ነቢዩ عليه الصلاة والسلام ፈገግ አሉ። ثم قال أطعموا أهلك እሺ ውሰድና ቤተሰቦችህን መግበው አሉት። الحرة أرض تركبها حجارة سود። እዚህ ጋር ያው በተርቲብ ነው መሆን ያለበት ብለናል። መጀመሪያ ባሪያ ነፃ መውጣት ያለበት፣ ካልቻለ 2 ወር ተከታታይ መጾም አለበት፣ ካልቻለ 60 ሚስኪን ማብላት አለበት። ይህ ሰው ግን ሶስቱንም አልቻልኩም አለ። የዛኔ ነቢዩ عليه الصلاة والسلام 60 ሚስኪን ሊያበላ የሚችል አንድ ዘንቢል ተምር ሰጡትና እንካሽ ይሄን ሰደቃ ስጥ ሲሉት ደግሞ ይሄ ደግሞ ለኔ ነው የሚገባኝ አለና ለራሱ ወሰደው። ከዚህ የምንረዳው ነገር ምንድነው? አንድ ሰው ካልቻለ ከፋራ ማውጣት ካልቻለ ከፋራው ይቀርለታል ወይስ እስከሚያገኝ ድረስ ይጠበቃል? አብዛኛው ዑለሞች እንደሚሉት ከፋራ አንድ ሰው መክፈል ስላቃተው አይቀርለትም። ለምን? እስከሚያገኝ ድረስ ይጠበቅና ሲያገኝ ክፈል ይባላል። وإن كان ذو عسرة فنظرة إلى ميسرة ተብሏል። የሰው ዕዳ እንኳን ያለበት ሰው አሁን መክፈል ካልቻለ እስከሚያገኝ ድረስ መጠበቅ አለበት። ይሄም የአላህ ዕዳ ነው። የአላህም ዕዳ እስከሚያገኝ ድረስ ተጠብቆ የዛን ጊዜ መክፈል አለበት። ታዲያ ይህ ሰውዬ ነቢዩ عليه الصلاة والسلام ስታገኝ ትከፍላለህ አላሉትም። ባይሆን እንካ ውሰድና ሰደቃ ስጥ አሉት። ለዚህ ሰውዬ እንኳን ነቢዩ عليه الصلاة والسلام ከፋራውን ከፍለውለታል። ስለዚህ ይህ ሰውዬ ሌላ ነገር አይፈለግበትም ማለት ነው። ግን ባይሆን ከፋራውን ለቤተሰቡ ነው ያበላው። አስለን ደግሞ ከፋራ ለሌላ አጅነቢ ለሆኑ ድሃዎች እንጂ ለቤተሰብ አይደለም የሚሰጠው። ነገር ግን ምላሉ ዑለሞች ለዚህ መልስ ሲሰጡ ከፋራውን የከፈለልህ ሌላ አካል ከሆነ አንተም ራስህ መብላት ትችላለህ። ከፋራውን የከፈለልህ ሌላ አካል ከሆነ አንተም መብላት ትችላለህ። ግን ከፋራውን ያወጣኸው አንተ ከሆንክ ለሌላ አካል ነው መስጠት ያለብህ። በዛ መልስ ሰጡ። ነገር ግን አንድ ሰው ከፋራ መክፈል አልቻልኩም ብሎ ከፋራው አይቀርለትም። ባሪያ ነፃ መውጣት ቢያቅተው 2 ወር መጾም አለበት። 2 ወር መጾም ቢያቅተው 60 ሚስኪን ማብላት አለበት። 60 ሚስኪን ማብላት ቢያቅተው እስከሚያገኝ ድረስ ጠብቆ ከዛ መስጠት አለበት ማለት ነው። በምንም መልኩ ሊቀርለት አይችልም። ሌላኛው እዚህ ላይ ስለ ወንዱ ነው የተወራው። ሴቷስ ከፋራ ይኖርባታል ወይ? ወንዱ ከፋራ እንደሚኖርበት ግልጽ ነው። ሴቷስ ከፋራ ይኖርባታል ወይ? ከፋራ አይኖርባትም ያሉ ዑለሞች አሉ። ለምን? እዚህ ጋር ስለ ወንዱ ነው እየተወራ ያለው። ስለ ሴቷ ምንም የተባለ ነገር የለም። ስለዚህ ሴቷ ላይ ምንም ከፋራ የለበትም ያሉ ዑለሞች አሉ። ሌሎች ደግሞ አይደለም ከፋራ ይኖርባታል መስጠት አለባት። ለምን? እሷም እንደ ወንዱ የዚህ የጂማዑ አካል ናት። የጂማዑ አካል ናት። ስለዚህ ከፋራ መስጠት አለባት አሉ። ያው ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። በሐዲሱም ላይም ስለዚህ ነገር የተወራበት አጋጣሚ የለም። ዑለማዎች ያሉት ምንድነው? ኢማሙ ማሊክ እና ኢማሙ አቡ ሐኒፋ እንዲሁም ከኢማሙ አህመድ ሁለት ሪዋያዎች አንዱ ማለት ነው። ኢማሙ አህመድ በዚህ ጉዳይ ሁለት ሪዋያ ሁለት አመለካከት ነው ያላቸው። ከሁለቱ ሪዋያ በአንዱ ከፋራ ይወጅብባታል ይላሉ። ከፋራ ይወጅብባታል። ለምን? እሷም የተግባሩ አካል ስለሆነች። ኢማሙ ሻፊዒም በዚህ ጉዳይ ላይ ሁለት ቀውል አላቸው። በአንደኛው ቀውላቸው እና የኢማሙ አህመድ ሁለተኛው ሌላኛው ቀውል አይደለም ከፋራ የለባትም። ለምን? ፋዒሉ እሱ ነው።
እሷ መፍዑል ናት። ስለዚህ ከፋራ ያለው ፋዒሉ ላይ እንጂ መፍዑሉ ላይ አይደለም ነው እነሱ የሚሉት። አንዳንዶቹ ደግሞ አይደለም፣ ወንዱ ከፋራ ሲያወጣ የእሷንም ጭምር ነው አብሮ የሚያወጣው። አንዴ ከፋራ ሲወጣ የሁለቱንም ነው አብሮ የሚያካክሰው ብለው ተናግረዋል። በዚህ ጉዳይ ላይ ምንም የመጣ ነገር የለም። ሐዲስ ላይም የተነገረ ነገር የለም። በጥቅሉ እንግዲህ ከዚህ ሐዲስ የምንማረው ነገር ምንድነው? አንድ ሰው በረመዳን ውስጥ ከባለቤቱ ጋር ጂማዕ ማድረግ የለበትም። ከሌላ ደግሞ ባለቤቱ ካልሆነች ጋር ደግሞ ጂማዕ ማድረግ ደግሞ የበለጠ የከፋ ሐራም ይሆናል ማለት ነው። ሁለት ሐራም ነገሮችን አብሮ መስራት ነው የሚሆነው። አንድ ዚና ነው፣ ሁለተኛ ደግሞ ረመዳንን ክብር መዳፈር ነው። ሁለቱም ጊዜ ተግባሩ ክልክል ይሆናል፣ ጾምን ያበላሻል። ጂማዕ ያደረክበት ቀን ጾሙ ተበላሽቷል። ስለዚህ ያንን ቀን ደግሞ ቀዷ ማውጣትም ግዴታ ይሆንብሃል። ሌላኛው ተውባም ራሱ ያስፈልጋል። ወደ አላህ ሱብሓነሁ ወተዓላ መመለስም ያስፈልጋል ማለት ነው። ጾሙ 2 ወር ተከታታይ መሆን አለበት ሲባል በመሃል ምንም ክፍተት ሳይኖር፣ ምናልባት ክፍተት ሊኖር የሚችለው ጾም ማይጾምበት ቀን መሃል ላይ ከገባ፣ ለምሳሌ እየጾምክ እያለ የዓረፋ ዒድ መሃል ላይ ቢገባ አያሙ ተሽሪቅም ተከትሎት ይመጣል። እነዚህ አራት ቀናቶች የጾም ቀን አይደሉም። እነሱን ትዘላቸዋለህ። ትዘላቸውና ከዛ ቀጥሎ ባለው ቀን መጾም ትቀጥላለህ ማለት ነው። እና በመካከል ላይ 4 ቀን አለመጾምህ አያቆራርጠውም። 4 ቀን አለመጾምህ አያቆራርጠውም። ለምን? እነዚህ 4 ቀናቶች የጾም ቀናቶች ስላልሆኑ ማለት ነው። ከዛ ውጭ ያሉትን ግን ምንም ሳታቆራርጥ ትቀጥላለህ። 2 ወር ሲባል ደግሞ እንደ ጨረቃው ነው የሚታየው። ጨረቃው በ29 ካለቀ በ29 ትጨርሳለህ። በ30 ካለቀም ደግሞ በ30 ትጨርሳለህ። እና ጨረቃው ነው የሚወስነው ማለት ነው። 60 ቀን መሆኑ ግድ አይልም። 59 ቀን ሊሆን ይችላል። ሁለቱም በ29 ተከታታይ ደግሞ ካለቁ ብዙ ጊዜ እንደዛ አይሆንም፣ ግን ሁለቱም በ29 ካለቁም ደግሞ ምን ሊሆን ይችላል? 58 ቀን ሊሆን ይችላል። አንዱ 29 አንዱ 30 ከሆነ ደግሞ 59 ቀን ይሆናል ማለት ነው። ግዴታ ሁለቱም 60 አይሆኑም። ሊሆን ይችላል፣ ግን ግዴታ አይደለም ማለት ነው። በጨረቃ ነው የሚሄደው ሰውየው። እንግዲህ እዚህ ሐዲስ ላይ እነዚህ ነገሮችን ነው የምንማረው። ባቡንም ጨርሰነዋል። አላህ ካለ በቀጣዩ ባብ ላይ እንገናኛለን። هذا وبالله التوفيق።